الله الرحمن الرحيم.
بسم الله الرحمن الرحيم. يا رب لك الحمد حمدا كثيرا طيبا مباركا فيه. اللهم صل وسلم وبارك على محمد النبي الذي أرسل رحمة للعالمين وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فيا أحبتي في الله، أحييكم بتحية الإسلام المباركة الطيبة قائلة: السلام عليكم ورحمة الله وبركاته. أحبتي في الله، በዛሬ ፕሮግራማችን ከሕቁቁል ዓሸራ ሁለተኛውንና ሶስተኛውን ለማየት እንሞክራለን ኢንሻአላህ። ሁለተኛው ሐቅ ከሱረቱ ኒሳ 36ኛው አያ ላይ በመውሰድ ሐቁል ዋሊደይን ነው። ዋሊድ ማለት ወላጅ ነው። ዋሊደይን የተባሉት እናትና አባት ናቸው። ሚን ባብ ተግሊብ ነው። ለዚህ ዋሊደይን አበወይን ይባላሉ ሁለት ወላጆች። እነኚህ ሁለት ወላጆች በእኛ ላይ ምን ሐቅ አላቸው? አላህ ጀለ ወተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ይላል ፊ ሱረት ልእስራእ። ሀታ ወቀዳ ረቡክ፣ ጌታህ ፈረደ፣ ጌታህ አዘዘ፣ ጌታህ አደራ አለ። አላ ተዕቡዱ ኢላ ኢያሁ፣ እሱን እንጂ ሌላን እንዳታመልኩ። ወቢልዋሊደይኒ ኢሕሳና፣ በሁለት ወላጆች በእናትና በአባት ደግሞ መልካምን ትውሉ ዘንድ አላህ አዘዘ። ኢማ የብሉገነ ዒንደክ፣ አንተ የአደም ልጅ ሆይ፣ አንተ የኔ ባሪያ ሆይ ይላል አላህ። ኢማ የብሉገነ ዒንደከ፣ አንተ ጠንካራ ሆነህ፣ አንተ በጥንካሬ ላይ ሆነህ በሕይወት ሳለህ እነሱ አልኪበራ እርጅናን ቢደርሱ፣ አሐዱሁማ አው ኪላሁማ አለ፣ ከሁለት አንዳቸው ወይ ሁለታቸው፣ ፈላ ተቁል ለሁማ ኡፊን፣ ፎህ አትበል፣ የብስጭት ቃል የስልቹነት መገለጫን አትበል ለእናትና ለአባት። ወላ ተንሀርሁማ፣ አትገላምጣቸው። ወቁል ለሁማ ቀውለን ከሪማ፣ ለእናትና ለአባትህ ቀውለን ከሪመን፣ ክብር የተሞላው ለዛባ ሲሰሙት አስደሳች የሆነን ንግግር ተናገር። ወክፍድ ለሁማ ጀናሐ ዙል ሚን ራሕማ፣ በጊዜው ማዘን እንጂ ሌላ የሚያስገድድ አካል የለም፣ ደክመዋልና። ሚን ራሕማ ከእዝነት የሆነ ጀናሐ ዙል የመተናነስ ክንፍህን ዘርጋላቸው። ወክፍድ ለሁማ ዝቅ አድርግላቸው። ወቁል ብለህ በል ረቢ ርሐምሁማ፣ ጌታዬ ሆይ እዘንላቸው፣ ከማ ረበያኒ ሰጊራ፣ ለማ ረበያኒ ሰጊራ ብለዋል እዚህ ላይ። ምክንያቱም የአላህ እዝነትና የነሱ ስራ ስለማይመጣጠን ተሽቢህ አይደለም የሚል አስተያየት ይሰጣሉ እዚህ ቦታ ላይ። እነኚህ ሁለት እናትና አባት በልጅነቴ ሳለው ሰጊረን እኔን በመንከባከባቸው ይላል። ረበያኒ ተርቢያ ማለት አንድን ነገር እስኪተልቅ ድረስ በትንሹ በትንሹ የሚያስፈልገውን ነገር እየሰጡ መንከባከብ ነው። ይህ ነው ተርቢያ ማለት፣ ማሳደግ ነው፣ nourishing ነው። ይህን ያደረጉት እናትና አባት ናቸው። ልጅ ሲታመም ታመው፣ እሱ ሊተኛ እንቅልፍ አጥተው፣ እሱ ሊበላ ተሯሩጠው። ስለዚህ እናትና የአባትን ሐቅ ሊመልሱት አይችሉም። ምናልባት ባሮች ሆነው እሱ ከባርነት ገዝቷቸው ካላወጣቸው በስተቀር ቢያዝላቸው እድሜ ልኩን ቢንከባከባቸው የእነሱን ውለታ ሊመልስ አይችልም። ይሄ ነው በሐዲስ የወረደው። أحبتي في الله، ففي الحديث عن أبي هريرة رضي الله عنه عن النبي صلى الله عليه وسلم፣ በሐዲስ ውስጥ እንደመጣ አቡ ሁረይራ አብዱራሕማን ብኑ ሰኽር ምን ይላሉ? ረጊመ አንፉ ثم رغم أنف ثم رغم أنف من أدرك أبويه عند الكبر أحدهما أو كليهما فلم يدخل الجنة ይላሉ። رواه مسلم፣ ሙስሊም የዘገቡት ሐዲስ ነው። ረጊመ አንፉ አሉ። ይሄ አፍንጫው በአፈር ተለወሰ፣ ተዋረደ፣ ከሰረ ማለት ነው። ثم رغم أنف ثم رغم أنف ማን ነው ይህ ሰው? መን አድረከ አበወይ፣ ይሄ አፍንጫው ከአፈር ጋር የተለወሰ ዝቅ ያለ የተዋረደ ማለት ይሄ ነው። መን አድረከ አበወይሂ ሁለት ወላጆቹን እናትና አባቱን ያገኘ ዐንደል ኪበር በስተርጅና ላይ አግኝቷቸው አሐደሁማ ከሁለት አንዳቸውን አው ኪለይሂማ ወይ ሁለታቸውን አግኝቶ ፈለም የድኹልል ጀና ጀነት ያልገባ ሰው ተዋረደ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ እናትና አባት ጀነት መግቢያ ሁለት በሮች ናቸው። ለዚህ ነው አብዱላህ ኢብኑ ሙባረክ ከሁለት ወላጆቻቸው አንዳቸው ሲሞቱ አለቀሱ። ስለምን ሲባል ጀነት የምገባበት አንዱ በር እኮ ተዘጋሉ። ይሄ ነው ጀነት መግቢያ ሁለት በሮች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም በለይለተል ሚዕራጅ አንድ ሰሓቢይ ቁርአን ሲቀራ ያዳምጣሉ፣ የቁርአን ቲላዋ። ከዛ በኋላ ማን ነው ይሄንን ቁርአን የሚቀራው አሉ ጅብሪልን ዐለይሂ ሰላም። ሁወ ሐሪሰቱ ብኑ ኑዕማን አላቸው ጅብሪል ዐለይሂ ሰላም። ሐሪሰቱ ብኑ ኑዕማን ነው። ከዛን ነብዩ ሰለላሁ ዐለይሂ ወሰለም ምን ተባሉ? ይሄን ደረጃ ያገኘው እኮ ሐሪሰቱ ብኑ ኑዕማን በምን ይሄን ደረጃ አገኘ ብለው ሲጠይቁ ይሄን ደረጃ ያገኘው ቢኺድመቲ ዋሊደይሂ እናትና አባቱን በማገልገሉ ነው። ይሄ ነው የተሰጣቸው መልስ። ለዚህ እናትና አባትን ማገልገል ለነሱ መዋደቅ ትልቅ ደረጃ ነው አላህ ጀለ ወተዓላ ዘንድ። አላህ ከራሱ ሐቅ ጋር አያይዞ ነው የገለጸው፣ ወቢልዋሊደይን ኢሕሳና ይላል። ለዚህ ነው እኛ ልጆቻችንን ዲን ያስተማርን ከሆነ ልጆቻችን የወላጆችን ሐቅ እንዲያውቁ ካደረግን ከማንም በፊት ተጠቃሚዎቹ እኛ ነን። ልጆቻችን በዚህ ተርቢያ ሲያድጉ በወጣትነታቸው የኛ የአይን ማረፊያ፣ በእኛ አስተርጅና፣ በእኛ እርጅና፣ በእነሱ ጥንካሬ፣ በእነሱ ጉልምስና ጊዜ ምርኩዞቻችን ይሆናሉ ማለት ነው። ስለዚህ ረሕመተን ቢና ቀብለ ገይሪና ልጆቻችንን በተርቢያ ልናሳድግ ይገባል። አሕበቲ ፊላህ። ሌላኛው ኡወይስ አልቀረኒ የተባለ የመን ውስጥ ያለ ሰው ነው። ይህ ሰው ኡወይስ አልቀረኒ ረሒመሁላህ እንላለን። ነቢዩን ሰለላሁ ዐለይሂ ወሰለም ማግኘት ይችል ነበረ። ኡወይስ አልቀረኒ ነቢዩን ሰለላሁ ዐለይሂ ወሰለም ከማየት ያገደው ወላጆቹን መንከባከብ ነበረ። እናቱን መንከባከቡ ነበር። ጊዜ አላገኘም። ወላጆቹን ጥሎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚመጣበት፣ ነቢ ሰለላሁ ዐለይሂ ወሰለም በአካል ሳያገኛቸው ለሰሓቦቹ ኡወይስ አልቀረኒ ለምጽ የነበረበት ሰው ነው። ዱዓ አድርጎ እናትና አባቱን በመኻደሙ የሚያደርገው ዱዓ አላህ ዘንድ ተቀባይነትን ያገኛል። ለምጽ ነበረበት፣ ዱዓ አደረገ። የአንዲት ሳንቲም መቀመጫ ቦታ እንጂ ሌላ የቀረ የለም፣ ድኗል አሉ። ይህን ሰው ካገኛችሁ ዱዓ አድርግልኝ ብላችሁ በሉት፣ ዱዓው ሙስተጃብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛን ጊዜው አለፈ። አቡበክር ኸሊፋ ሆኑ፣ አለፉ። ዑመር ኢብኑል ኸጣብ ኸሊፋ በሆኑበት ጊዜ የየመን ሰዎች ለሐጅ በሚመጡበት ጊዜ ፊኩም ኡወይስ አልቀረኒ ብለው ይላሉ። ኡወይስ አልቀረኒ ውስጣችሁ አለን ይላሉ። ሲጠይቁ ሲጠይቁ በአንድ ዓመት አዎ አሉ። ከዛን አሳዩኝ አሉ። መጡ ኡወይስ አልቀረኒ ዘንድ። ከዛ በኋላ አንተ እንዲህ ያለህ ነህ? አዎ። ወላጆችን መንከባከብ ነው ነቢዩን ሰለላሁ ዐለይሂ ወሰለም በአካል ከማግኘትና ሰሃቢ ከመሆን ያገደህ ከለከለህ? አዎ። ለምጽ ነበረብህ? አዎ። አላህ ሽሮሃል? አዎ። ገልጦ አሳያቸው። የአንዲት ሳንቲም ቦታ ብቻ ነበረች የቀረችው። ከዛ በኋላ ዑመር ብኑ ኸጣብ ምን አሉ? እስትግፋር አድርግልኝ። ከዛን ረሒመከ ላሁ ያ አሚር አልሙእሚኒን አሚስሊ የስተግፊሩ ሊሚስሊክ፣ የአላህ የሙእሚኖች አሚር ሆይ አላህ ይዘንሎት፣ እንደኔ ያለው ትንሽ ሰው ነው እንደርሶ ላለው ትልቅ ሰው እስትግፋር የሚያደርግ? አዎ አሉ። ለምን? ዑመር ብኑ ልኸጣብ የነቢዩን ሰለላሁ ዐለይሂ ወሰለም ወስያ ይዘው። ከዛ በኋላ ምን አሉ? አላሁመ እግፊር ሊዑመረ አለ ኡወይስ አልቀረኒ። እንዲህ ያለ ደረጃ ነበረው ማለት ነው። ሶስተኛው ቅሳ የአቡበክር ነው። አቡበክር ረዲየላሁ አንሁ ከእናታቸው ጋር የነበራቸው ትስስር የሚገርም ነበረ። አቡበክር ረዲየላሁ አንሁ ከእናታቸው ጋር የነበራቸው ትስስር ለየት ያለ ነው። ታዲያ እናታቸው ወደ እስልምና እንድትገባ በጣም ዱዓ ያደርጉ ነበረ። አንድ ቅሳ አለ። አቡበክር በአንድ ጊዜ ቁረይሾች ነቢዩ ስ ሰለም ሲመቷቸው ይደርሳሉ። ከዛ በኋላ ነቢዩ ስ ሰለም ላይ ድፍት አሉና አተቅቱሉነ ረጁለን አን የቁለ ረቢይ አላህ፣ አንድ ሰው አምላኬ አላህ ነው በማለቱ ልትገሉት ነው እንዴ ብለው ቢደረቡባቸው፣ በተለይ ዑትበቱ ብኑ አቢ ረቢዓ የተባለው ሰው ሙጅሪም ከቁረይሽ መኳንንት መካከል ለነቢ ስ ሰለም እጅግ ጠላት የነበረ ሰው ነው። በጫማው ፊታቸውን ቅጥቅጥ አደረጋቸው። ፊታቸው አባበጠ። ራሳቸውን ስተው ታዝለው ወደ ቤት ገቡ። ከዛ በኋላ አቡበክር ረዲየላሁ አንሁ እቤታቸው ሆኑና የቀኑ ማብቂያ ላይ ነቁ። ከዛ በኋላ ምግብ መጠጥ ሲቀርብላቸው የሚጠጡት ነገር ወላሂ አሉ አቡበክር ላ አዙቁ ዘዋቀን ሐታ አልቃ ረሱላላህ ስ ሰለም፣ ነቢዩን ስ ሰለም እስካያቸው ድረስ እስክረጋጋ ድረስ እኔ ምግብ አልቀምስም አሉ። ከዛ በኋላ አቡበክር መንቀሳቀስ አይችሉም። እናታቸውን ላኩ። እናታቸው ሄዱና የነቢዩን ስ ሰለም አኽባር ይዘው እንዲመጡ ነው የተላኩት። ከዛን ፋጢማ ቢንት አልኸጣብን ያገኛሉ። ሙሐመድ እንዴት ነው ሲባል ፋጢመቱ ቢንቱ አልኸጣብ تخفي إسلامها እስልምናዋን እየደበቀች ما لي ولمحمد እኔና ሙሐመድ ምን አገናኘኝ አለች። وإن شئت ذهبت معك إلى ابنك هذا ከፈለግሽ ይህን ልጅሽን ሄጄ ማየት እችላለሁ ከፈለግሽ አንቺ። ከዛ ተያይዘው ወደ አቡበክር ዘንድ ሄዱ። ከዛን አቡበክር እንዴት ነው የአላህ መልእክተኛ ብለው ፋጢማን ሲጠይቋት ፋጢማ እሳቸውን ትጠቁማለች። የእርሶስ እናት ሲባል ችግር የለም ምርጥ እናት ነች ለልጇ፣ ስለዚህ ንገሪኝ አሉ። ከዛ በኋላ ፋጢማና የአቡበክር እናት ሆነው አቡበክርን አዝለው ወደ ነቢዩ ስ ሰለም ይዘዋቸው ሄዱ። ከዛ በኋላ አቡበክር ምንድን ነው ያሉት? ያ ረሱላላህ هذه أمي وهي برة بولدها فادعوا الله لها። ለምን أن يهديها፣ ይህች እናቴ ነች፣ ልጇን በጣም የምትንከባከብ የምትወድ ነች፣ አላህ ኢስላም እንዲሰጣት ዱዓ አድርጉልኝ ይላሉ አቡበክር። ነቢ ስ ሰለም ዱዓ አደረጉ። ይህንን ሁኔታ ተመለከተች ኡሙ አቢ በክርን أشهد أن لا إله إلا الله وأشهد أن محمدا رسول الله አለችና ወደ እስልምና ውስጥ ገባች። ከዛ በኋላ ወደ መዲና ከሄዱ በኋላ አቡበክር ረዲየላሁ አንሁ የእናታቸውን ቤት ከቤታቸው ፊት ለፊት ነው የሰሩላቸው። ከዛን ጠዋት ይወጣሉ። አሰላሙ ዓለይኪ ያ ኡማህ ይላሉ። አሰላሙ ዓለይኪ ያ ኡማህ፣ እናቴ ሆይ ሰላም ባንቺ ላይ ይስፈን። ረሒመኪላሁ ከማ ረበይትኒ ሰጊራ፣ በህፃንነቴ በልጅነቴ ተንከባክበሽ እንዳሳደግሽኝ የዛን ጀዛ አላህ ይዘንልሽ ይሉ ነበረ። እሳቸውም ወዓለይኩም ሰላም ያ ወለዲ፣ ልጄ ሆይ ባንተ ሰላምታ የአላህ ሰላምታ ይውረድ። ረሒመከ ላሁ ከማ በረርተኒ ከቢራ፣ እኔ ስተልቅ ደግሞ ለእኔ ጥሩ በመሆንህ አላህ ይዘንልህ ይሉ ነበረ። ደስ አይልም? የልጅና የእናት ትስስር እንዲህ ያለ ነበረ። ስለዚህ ምንድን ነው አላህ ጀለ ወተዓላ እናት አባታችንን እንድንንከባከብ አዞናል። وعن عبد الله بن عمرو بن العاص رضي الله عنه قال أقبل رجل إلى النبي صلى الله عليه وسلم። عبد الله ابن عمرو بن العاص ምን ይላሉ? አንድ ሰው ወደ ነቢዩ صلى الله عليه وسلم መጣ። فقال أبايعك على الهجرة والجهاد أبتغي الأجر من الله تعالى አላቸው። أبايعك እኔ ቃል እገባልዎታለሁ ይላቸዋል። على الهجرة ከእርሶ ጋር የተሰደዱት ቦታ ልሰደድ እኔ ቃል እገባለሁ። والجهاد እርሶ የሚታገሉትን አካል አብሬ ለመታገል፣ أبتغي الأجر من الله تعالى እንዲህ በማድረጌ በመሰደዴ በመታገሌ በአላህ መንገድ እኔ አጅሬን ከአላህ ነው የምፈልገው ብሎ ይላቸዋል። قال صلى الله عليه وسلم የአላህ መልእክተኛ ምን አሉ? فهل لك من والديك أحدهما፣ እናት ከእናት ከአባትህ አንዳቸው በህይወት አለን? قال نعم بل كلاهما፣ አዎ አረ እንደውም ሁለቱም አሉ። قال النبي صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? تبتغي الأجر من الله تعالى፣ አጅርን ከአላህ ዘንድ ትፈልጋለህን አሉት። قال نعم፣ አዎ እፈልጋለሁ ሲላቸው፣ قال فارجع إلى والديك فأحسن صحبتهما፣ ሂድ ወደ እናት አባትህ ተመለስና የነሱን ሱሕባ ከነሱ ጋር ጥሩ ሁን፣ እነሱ ጋር ሁን፣ አገልግላቸው፣ ታዘዛቸው፣ ኻድማቸው፣ ከነሱ ጋር ያለህን ግንኙነት አሳምር አሉ። ሐዲሱ ሙተፈቁን አለይ ነው። ሱብሓነላህ። ሐታ ለው ካና ሙሽሪከይኒ፣ ሁለት ሙሽሪኮች እንኳ ቢሆኑ እናትና አባት፣ وصاحبهما في الدنيا معروفا ይላል ጀለ ወተዓላ። ለዚህ ሁለቱን በዱንያ ጉዳይ በመተጋገዝ፣ ሲራቡ በማብላት፣ ሲጠሙ በማጠጣት፣ ሲታመሙ በማሳከም አብረህ በመልካም ተኗኗራቸው ይላል ጀለ ወተዓላ። የመጀመሪያው ክፍል ይህን ይመስላል። ከቆይታ በኋላ እንመለሳለን።
ኡሜ ኡሜ ሽቶ።